ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ነሐሴ 14 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኦሞ ወንዝ ሞልቶ ባስከተለው የጎርፍ አደጋ ከ79 ሺህ በላይ ሰዎች መፈናቀላቸውን፣ በቀጣዮቹ ቀናት ጎርፍና የመሬት መንሸራተት የሚያስከትል ዝናብ ስለሚኖር ጥንቃቄ እንዲደረግ የኢትዮጵያ ሜቴሮሎጂ ኢንስቲትዩት ማሳሰቡን፣ እንዲሁም አዲሱ ስርዓተ ትምህርት አንድ ተማሪ ሶስት ቋንቋዎችን እንዲናገር የሚያስችል መሆኑን ትምህርት ሚኒስቴር ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም አዲሱ ስርዓተ ትምህርት አንድ ተማሪ ሶስት ቋንቋዎችን እንዲናገር የሚያስችል መሆኑን ትምህርት ሚኒስቴር አስታወቀ። ከትምህርት ሚኒስቴር አበይት የሪፎርም ትኩረቶች አንዱ የስርዓተ ትምህርት ሪፎርም መሆኑን በትምህርት ሚኒስቴር የተፈጥሮ ሳይንስ ስርዓተ ትምህርት ዝግጅት ኃላፊ ዛፏ አብርሃ የገለጹ ሲሆን፣ ስርዓተ ትምህርቱ በሀገር በቀል ምሁራን ጥናት ላይ ተመስርቶ የኢትዮጵያን ነባራዊ ሁኔታ በማገናዘብ መዘጋጀቱን ጠቁመዋል። በ2017 ተግባራዊ ይሆናል ተብሎ ከተቀመጠው አዲሱ ስርዓተ ትምህርት የመጀመሪያው አንድ ተማሪ ሶስት ቋንቋዎችን እንዲናገር የሚያስችል መሆኑን ዛፏ አብርሃ ከኢቲቪ ጋር በነበራቸው ቆይታ ገልጸዋል።
በዚህ በአዲሱ ስርዓተ ትምህርት አንድ ህፃን ሶስት ቋንቋ መማር አለበት። መጀመሪያ በቅድመ አንደኛ በአፍ መፍቻ ቋንቋ ይማራል። አንደኛ ክፍል ሲገባ እንግሊዘኛን እንደ ዓለም አቀፍ ቋንቋ ይጨምራል። ከሶስተኛ ክፍል በኋላ ፖሊሲው እንደሚያስቀምጠው ተጎራባች የሆኑ ሀገሮች አሉ። ሁለተኛ ቋንቋን ይማራል። ሁለተኛ ቋንቋ የምንለው ክልሎች ኩታ ገጠም ናቸው። ክልሎች የተሳሰሩ ወይም ደግሞ የሚገናኙ ናቸው። በባህል፣ በቋንቋ፣ በብዙ ነገር የተሳሰሩ ናቸው። ስለዚህ አንዱ አጎራባች ክልል ለምሳሌ ሲዳማን ብንወስድ ከሚጎራበተው ክልል ጋራ ሁለተኛ ቋንቋ ለግብይትም ለስራም ለብዙ ነገር ሊጠቀም ይችላል። ያ ሁለተኛ ቋንቋ ክልሉ ከመረጠው ከሶስተኛ ክፍል በኋላ እንደ ሁለተኛ ቋንቋ ይማረዋል። ከዚህ አኳያ ኦሮምኛን ስናይ በስፋት ብዙ ክልሎቻችን መርጠውት ነው እንደ ሁለተኛ ቋንቋ የሚማሩት ማለት ነው። ስለዚህ ሳይንሱም እንደሚፈቅደው አንድ ህፃን ከቤቱ ወጥቶ ትምህርት ቤት ሲሄድ በዛ እድሜው ወደ አንደኛ ክፍል ሳይደርስ በ4፣ በ5፣ በ6 ዓመቱ በአፍ መፍቻው ይማራል። 7 ዓመት ሲሆነው ከሌሎች የትምህርት አይነቶች ጋር ዓለም አቀፍ ቋንቋ እንግሊዘኛን ይጨምራል። ሁለተኛ ክፍል፣ ሶስተኛ ክፍል ሲደርስ ደግሞ አጎራባች ቋንቋን ይጨምራል። ስለዚህ ይሄ ፖሊሲው በሮድማፑ ጥናት የተገኘ ዋና major shift ነው። ለዚህም ኦሮምኛ በስፋት በአብዛኛው ክልሎቻችን ካሳተምነው መጽሐፍት በላይ የኦሮምኛ መጽሐፍት ከአማርኛው ጋር ይጠጋጋል።
ለመጽሐፍ አቅርቦትና ተደራሽነት ማነስ በጀት ዋነኛው ተግዳሮት መሆኑን ያነሱት ኃላፊዋ ይህን ለመቅረፍ በተለይ ቴክኖሎጂ ተኮር አሰራርን ለማበጀት እየተሰራ መሆኑን ተናግረዋል። አክለውም የመጽሐፍ ስርጭትን በተመለከተም ያሉ የበጀት ችግሮችን በመቋቋም በአማካይ ያለውን ተደራሽነት ለመጨመር እየተሰራ መሆኑን አንስተው 18 ሚሊዮን መጽሐፍ ጅቡቲ መድረሳቸውን ጠቁመዋል። የሀገሪቷ ነባራዊ ሁኔታ በመማር ማስተማር ሂደቱ ምቹ ሁኔታ ተፈጥሮ እንዳይሰራ ማድረጉን ደግሞ በሚኒስቴሩ የመምህራን ማህበር ፕሬዝዳንት አቶ ዮሐንስ ባንቲ አስታውቀዋል።
አዲሱን ስርዓተ ትምህርት ስንተገብር እንዳለመታደል፣ roadmap ኡንም implement ስናደርግ እንዳለመታደል የገባንበት ሁኔታ ዓለም አቀፍም ሀገር አቀፍም ሁኔታ ጥሩ አልነበረም። ለምሳሌ roadmap ኡን ማስተዋወቅ ስንጀምር ኮቪድ happen አደረገ፣ ትምህርት ቤቶች ተዘጉ። ስለዚህ ከዚህ ጋር ተያይዞ በርካታ ነገሮች ያጣንባቸው ወቅቶች ናቸው። ከዛም አለፍ ሲል ደግሞ 2014 15 አካባቢ በሰሜኑ የሀገራችን አካባቢዎች የተፈጠረውም ግጭት እንግዲህ ለማልማት የምናወጣውን ሀብት የወደሙትን ደግሞ ለማካካስ ነው፣ የወደሙትን መልሶ ለመጠገን ነው ሀብት እያወጣን ያለ ነው። Overall ምቹ የትምህርት ሁኔታ ተፈጥሮ እየተሰራ ነው ወይ ቢባል አይ፣ ምቹ የትምህርት ሁኔታ ለመፍጠር ጥረቶች ተሰርተዋል፣ ግን ደግሞ በሚፈለገው ልክ አልሄዱም። So በ2017 በ2016 የሰራናቸው የተማርናቸውንም ወስደን በ2017 ደግሞ በተሻለ መልኩ ለመስራት ነው እንግዲህ የምንሄደው። ምቹነት ቅድም እንዳልከው 27 ቢሊየን ብር mobilize ተደርጎ ከ17 ሺህ በላይ የመማሪያ ክፍሎች መጠገን፣ መሰራት እና ተጨማሪ ደግሞ አዳዲስ ትምህርት ቤቶች መስራት፣ እነዚህ ሁሉ ነገሮች እንግዲህ ምቹ የትምህርት ሁኔታ ለመፍጠር የተጠቀምንባቸው instrument ኦች ናቸው። Overall ግን ምቹ የትምህርት ሁኔታ መፍጠር የሚለው context ያለን ነባራዊ ሁኔታ ባይፈቅድልን ምንድን ነው የምናደርገው የሚለውንም ማየት ተገቢ ነው የሚሆነው። ለምሳሌ ግጭት happen ባደረገባቸው አካባቢዎች ትምህርት ቀጥሏል። ይህንን ትምህርት ለማስቀጠል ግን አንዱ የተጠቀምነው ወደ ትምህርት ከመግባታችን በፊት እዛ ግጭት happen ያደረገባቸው አካባቢዎች ላይ የሚማሩ ተማሪዎች የሚሆን የሚያስተምሩ መምህራን ከዛ ከግጭት trauma እንዲወጡ የሚያክም የ psychosocial support ስራ ተሰርቷል። ያ የ psychosocial support treatment ከዛ ጭንቀት ከዛ trauma ወጥተው ሰላማዊ መማር ማስተማር ሂደት ውስጥ እንዲገቡ አግዟቸዋል።
የኦሞ ወንዝ ሞልቶ ባስከተለው የጎርፍ አደጋ ከ79 ሺህ በላይ ሰዎች መፈናቀላቸው ተገለጸ። ከሰሞኑ እየጣለ ባለው ከባድ ዝናብ ወንዙ የኦሞ ወንዝ ሞልቶ በዙሪያው ያሉ ወረዳዎች መጥለቅለቃቸውንና በዚህም በስፍራው ያሉ በ10 ሺዎች የሚቆጠሩ ነዋሪዎች መፈናቀላቸውን የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀቴ ተናግረዋል። ነዋሪዎቹ በ2016 ዓ.ም መግቢያ ላይ በመሰል የጎርፍ አደጋ ከቀያቸው ተፈናቅለው ባሉበት ስፍራ ከሰሞኑ የተከሰተው የኦሞ ወንዝ ሙላት ዳግም እንዳፈናቀላቸውና የዕለት ደራሽ ድጋፍ እየተደረገላቸው መሆኑን ኃላፊው ጠቁመዋል። የሰሞኑ የአየር ትንበያ መረጃዎች እንደሚያሳዩት የክረምቱ ዝናብ እንደሚጠነክር ነው የሚሉት አቶ ታደለ፣ ዝናቡ በዚሁ ከቀጠለና የወንዙ ውሃ ማስተንፈሻ ካላገኘ በቅርብ ርቀት ላይ የሚገኘውን የዞኑን ዋና ከተማ ኦምራቴን ሊያወድመው ይችላል የሚል ስጋታቸውንም ተናግረዋል። የፌዴራል መንግስቱንም ለአካባቢው ትኩረት ሰጥቶ ዘላቂ መፍትሄ ይፈልግልን ሲሉ ጥሪ አቅርበዋል። የኢትዮጵያ ቀይ መስቀል ማህበር የደቡብ ኦሞ ዞን ቅርንጫፍም አደጋውን ተከትሎ ያለውን ስጋት ለመቅረፍ የቱርካና ሐይቅና የኦሞ ወንዝ የኦሞራቴን ከተማ እንዳያጠቃው ለመከላከል የመገደብ ስራ እየሰራሁ ነው ብለዋል። የኦሞ ወንዝ በሚያስከትለው መጥለቅለቅ የአካባቢው ስነ ምህዳር ተቀይሯል፣ አርሶ መብላት አልተቻለም፣ እንስሳት በወንዙ ይወሰዳሉ ያሉት ኃላፊው በዘላቂነት የወንዙን አቅጣጫ ማስቀየስ ያስፈልጋል ማለታቸውን ሸገር ዘግቧል። የውሃ ሙሌቱን በተመለከተ አስተያየታቸውን ለአባይ ቴሌቪዥን የሰጡት የደቡብ ኦሞ ዞን ኮሚኒኬሽን ኃላፊ አቶ አሸናፊ ጩንጩሌ የውሃ ሙሌት ያስከተለውን መፈናቀል አረጋግጠው የዞኑ አስተዳዳሪን ያካተተ ልዑክ ወደ ወረዳው መሄዱንና የውሃ ሙሌቱ ያስከተለውን ጉዳት በተመለከተ ዝርዝር መረጃ በቅርቡ ለሕዝብ ይፋ እንደሚደረግም ተናግረዋል። በቀጣዮቹ ቀናት ጎርፍና የመሬት መንሸራተት የሚያስከትል ዝናብ ስለሚኖር ጥንቃቄ እንዲደረግ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አሳሰበ። በቀጣዮቹ 11 ቀናት የሚኖረው ተደጋጋሚነት ያለው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አሳስቧል። በዚህም በምዕራብ፣ በሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች ጠንካራ የዝናብ መጠንና ስርጭት እንደሚኖር ኢንስቲትዩቱ አስታውቋል። በተጨማሪም በፀሐይ ኃይል ታግዞ ከሚፈጠረው ጠንካራ የደመና ክምችቶች ላይ በመነሳት በምዕራብ፣ በደቡብ ምዕራብ፣ በሰሜን ምስራቅና በመካከለኛው የሀገሪቱ ስፍራዎች ላይ በረዶና ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ ይኖራልም ተብሏል። በአጠቃላይ በሚቀጥሉት 11 ቀናት በትግራይ፣ በአማራ፣ በአፋር፣ በኦሮሚያና በጋምቤላ ክልል ከመካከለኛው እስከ ከባድ መጠን ያለው ዝናብ እንደሚኖራቸውም ተገልጿል። እንዲሁም በአዲስ አበባ፣ በድሬዳዋ፣ በሐረሪ፣ በማዕከላዊ ኢትዮጵያ ክልል፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ኢትዮጵያና በሲዳማ ክልል ዞኖች በብዙ ቦታዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ ያገኛሉም ተብሏል። በተለያዩ አካባቢዎች በተደጋጋሚ እየተከሰተ በሚገኘው የመሬት ናዳ አሁንም ነዋሪዎች ስጋት ላይ እንደሆኑ በተደጋጋሚ እየተናገሩም ይገኛሉ። የደቡብ ሱዳን መሪዎች የብሔራዊ አንድነት የሽግግር መንግስቱን የጊዜ ቆይታ በሶስተኛ ጊዜ ሊያራዝሙት እንደሚችሉ ጠቆሙ። የደቡብ ሱዳን መሪዎች የብሔራዊ አንድነት የሽግግር መንግስቱን የጊዜ ቆይታ በሶስተኛ ጊዜ ሊያራዝሙት እንደሚችሉ ፍንጭ በመስጠት ላይ ይገኛሉ። ሀገሪቱ ምርጫ ለማካሄድ እያደረገችው ዝግጅት በጣም ውስን እንደሆነ ተመድና ታዛቢዎችም ተናግረዋል። ፕሬዚዳንት ሳልቫኪርና ተቀናቃኛቸው ተቀዳሚ ምክትል ፕሬዚዳንት ሪክ ማቻር ያቋቋሙት የብሔራዊ አንድነት የሽግግር መንግስት የቆይታ ጊዜው የሚያበቃው በቀጣይ ወር አጋማሽ ገደማ ሲሆን፣ በታህሳስ አጋማሽ ደግሞ አጠቃላይ ምርጫ ለማካሄድም ታቅዶ ነበር። ይህ በእንዲህ እንዳለ ካለፈው የግንቦት ወር ወዲህ ኬንያ እያስተናገደች በምትገኘው ስብሰባ ላይ የደቡብ ሱዳን መንግስትና በጎርጎሳውያኑ 2018 የስምምነት አካል ያልነበሩ አማጽያን መሳተፋቸው የተነገረ ሲሆን፣ እስካሁን ድረስ ስምምነት ላይም አልደረሱም። የደቡብ ሱዳን የተቃዋሚዎች ንቅናቄ ጥምረት ተደራዳሪ ፓጋን አሙም አኮች የትኛውንም አይነት ስምምነት ከመንግስት ተወካዮች ጋር መፈራረም ትርጉም የለውም ብለውም ነበር። አዲሱ ረቂቅ በፕሬዝዳንቱ ተፈርሞ ተግባራዊ ከተደረገ ለተቃዋሚዎቹ የደህንነት ዋስትና ይነሳል ያሉት የተቃዋሚው ተወካዩ፣ አዲሱ ሕግ የደቡብ ሱዳናውያንን መሰረታዊ መብቶችና ነጻነቶች ይጥሳል፣ የፖለቲካ ምህዳሩንም ያጠባልም ብለዋል። በመሰል የህግ ረቂቅ ደንቦች የሚረጋገጥ ሰላምም ሆነ ዲሞክራሲ እንደማይኖር ገልጸውም ነበር። የደቡብ ሱዳን ፕሬዝዳንት ሳልቫኪርና ምክትላቸው ሪክ ማቻር ከ2 ዓመት በፊት ቋሚ ህገ መንግስት የለንም በሚል ምርጫውን በ2 ዓመት ያራዘሙ ሲሆን፣ በመጪው ዓመት ታህሳስ ላይ ይካሄዳል ተብሎ የነበረው ምርጫም ለሶስተኛ ጊዜ ሊራዘም እንደሚችል እየተጠቆመ ይገኛል። በሐማስና እስራኤል መካከል ያለውን ልዩነት ለማጥበብ የቀረበውን ሀሳብ እስራኤል መቀበሏን አስታወቀች። በእስራኤልና ሐማስ መካከል ያለውን ሰፊ ልዩነት ለማጥበብ አደራዳሪዎች ያቀረቡትን የማቀራረቢያ ሀሳብ እስራኤል መቀበሏን የአሜሪካው የውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በትላንትናው ዕለት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር መወያየታቸውም ተገልጿል። የማቀራረቢያ ሀሳብ በሚል የተጠራው ሰነድ ሁለቱ ወገኖች በተኩስ አቁምና በታጋቾች ልውውጥ ዙሪያ ያልተስማሙባቸውን ሀሳቦች የሚያስታርቅ ነውም ተብሏል። ከኔታንያሁ ጋር በጉዳዩ ዙሪያ የተወያዩት ብሊንከን የጋዛውን ጦርነት ለማስቆም የመጨረሻውና የተሻለው አማራጭ ይህ ነውም ብለዋል። አክለውም አሜሪካና ሌሎች አደራዳሪዎች ያቀረቡትን ይህን የማቀራረቢያ ሀሳብ እስራኤል እንደምትቀበለው ኔታንያሁ እንደገለጹላቸው አንስተው ሐማስም ተመሳሳዩን እንዲያደርግም ጠይቀዋል። የማቀራረቢያ ሀሳብ በሚል በቀረበው ሰነድ ላይ ሁለቱ አካላት የተኩስ አቁም በሚደረግበት፣ ታጋቾችንና እስረኞችን በሚለዋወጡበት ሂደት እንዲሁም እስራኤል ከጋዛ ስለምትወጣበት ሁኔታ ላይ በቅድሚያ እንዲስማሙ ይጠይቃልም ተብሏል። የጋዛው ጦርነት ከተጀመረ ወዲህ ለዘጠነኛ ጊዜ ወደ ቀጠና ያቀኑት አንቶኒ ብሊንከን ከኔታንያሁ ባለፈ ከእስራኤል ፕሬዝዳንትና ከመከላከያ ሚኒስትሩ ዮአቭ ጋላንት ጋር መምከራቸው ተገልጿል። ከዛሬ ጀምሮ ደግሞ ወደ ግብጽና ወደ ሌሎች የቀጠናው ሀገራት እንደሚጓዙም ተገልጿል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።